بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. الصلاة والسلام على رسول الله صلى الله عليه وسلم.
ወደ ሱረቱል ጅን ስንሄድ ተወሰነ እንንካለን። ሱረቱል ጅን አስመልክተው ይሄ መክያ እንግዲህ ከመካ ሱራዎች አንዱ ነው። ሱረቱል ጅን አንዱ ነው። ታዲያ ይሄ ሱረቱል ጅን ይላሉ በብዛት በረሱልና ሰለላሁ ዐለይሂ ወሰለም በጅኖች መካከል የነበረውን ሁኔታ ነበረ የሚያስረዳው። ይህም የሆነው ይላሉ ከማ ዘከረሁ ጀውዚ ወከዛሊከ አልቁርጡቢ ሌሎችም እንደዘከሩት ሱረቱል ጅን ሰበበ ኑዙሉ ይላሉ ሲወርድ መጀመሪያ የሚነሳለት ፊ ሙቀዲማ ልናነሳለት የምንችለው ነገር ይላሉ ረሱል ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ሸያጢኖች እና ጅኖች ወደ ላይ ይወጡ ነበር። ትላንት እንደዘከርነው ወደ ላይ ይወጣሉ፣ ወደ ሰማይ እየወጡ ካኑ የስተሪቁነ ሰምዕ እንግዲህ የሚሰማ ነገር እየሰረቁ ይመጣሉ። እየመጡ ለጠንቋይ ለተለያየ ነገር ይነግራሉ። ክፍት ነበረ እንቅስቃሴው በይነ ዒሳ ወሙሐመድ ባለው ፈትራ ዘመን ክፍት ነበር እና ያንን እየተንቀሳቀሱ ሲኖሩ የሆነ ጊዜ ላይ ቆመ ያ ነገር፣ ተከለከሉ ወደ ሰማይ እንዳይወጡ። እንዲሁም የተለያዩ ችቦችን በእነዚያ ችቦዎች እየተወገሩ ሁሉ መመታት ተያዘ ማለት ነው። አላህ ሱብሓነሁ ወተዓላ ቁርአን ላይ እንደጠቀሰው ማለት ነው። ይሄን ሲደረግ በኋላ ተማከሩ ይላሉ ጅኖቹ። ምንድነው አዲሱ ነገር? ለምንድነው እስከዛሬ ድረስ በሰላም እየኖርን ነበር፣ እየወጣን እየሰማንም ነው፣ ክፍት ነው የነበረው። ምንድነው እንዲዘጋ ያደረገው? ይሄን የሰማይ ቀበሌ ምንድነው እንዲዘጋና እንዲታገት ያደረገው ብለው በጣም አድርገው ይሄንን ነገር ተነጋገሩበት ጃኖችና ወከዛሊከ ሸያጢን። ይሄን ሲነጋገሩበት በኋላ የሆነ ነገር የተከሰተ ነገር አለና ብለው እንዲፈልጉ ያንን ነገር በምድር ላይ ይበተናሉ። በምድር ላይ ይበተኑና ሲያስሱ ረሱልን ሰለላሁ ዐለይሂ ወሰለም ተልኮ የነበሩት ጃኖች ያኒ ጣኢፋ ሚነል ጂን ከጂን የሆነ ጀማዓ ማለት ነው። ፊ ቲሃማ እዚሁ የመካ ሸለቆ ውስጥ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ወደ አንድ ሰፈር ማለት ነው በሄዱበት ሌሊት ሱብሒ ሲያሰግዱ ይሰሟቸዋል። ሱብሒ ሲያሰግዱ መጥተው ቁርአኑን ይሰማሉ። ይሄን ቁርአን ነው እንግዲህ ረሱልን ሰለላሁ ዐለይሂ ወሰለም ይሄን ቁርአን አስመልክቶ ብዙ አያዎች መጥተዋል። እዛ ጋር ማንን ነው በዛ ሰዓት እየቀሩ የሰሟቸው በሚለው ላይ ላኪን ዋናው ነገር ሁለት አያዎች ወኢዝ ሰረፍና ኢለይከ ነፈረ ሚነል ጂኒ የስተሚዑነ አልቁርአን እና ያው አሕቃፍ ውስጥ ያለውንና እንዲሁም ደግሞ ይሄን ሱረቱል ጂንን አላህ ሱብሓነሁ ወተዓላ ለህዝቦችህ ንገራቸው፣ ለህዝቦችህ ንገራቸው ጅኖችን ቁርአንን እንዲያደምጡ አድርጌ እያለ ነው። እንዲሰልሙበት እንዲያምኑበት አድርጌያቸዋለሁ። ይሄ ይላሉ ሁለት አይነት እንደምታ አለው ይላሉ። አንደኛው ለነቢዩ ተስሊያ ነው ይላሉ፣ ለነቢዩ ማጽናኛ ነው። ሰዎች ባያደምጡ እንኳን ይኸው ጅኖች አድምጠው እየሰለሙ ነው፣ ተረጋጋ፣ ሶብር ለረሱል ሰለላሁ ዐለይሂ ወሰለም እያላቸው ነው። በዛ በኩል ደግሞ ለሰዎቹ ደግሞ ተህዲድ ነው አሉ፣ ማስፈራሪያ ነው። እናንተ ባታምኑ ይኸው የጅን መንጋ በአንድ ጊዜ ሰምቶ አምኖ ማመን ብቻ አይደለም ወደ ህዝቦቹ ሄዶ ዳዕዋ እያደረገ ነው ይነግረናል። አሁን ዳዕዋ እንዴት ያደርጉ እንደነበረ ጅኖቹ ኢና ሰሚዕና ኪታበን ኡንዚለ ሚን ባዕድ ሙሳ እያሉ እዛ ላይ እዚህ ደግሞ እንደምታዩት ይኸው ኢና ሰሚዕና ቁርአናን ዐጀበ የህዲ ኢላ ሩሽድ፣ ይሄ ቁርአን በጣም የሚደንቅ ነገር ሰማን ዛሬ እንዲህ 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 ያለና ወደ ቀና መንገድ የሚመራ ቁርአን ከጌታችን ዘንድ ወርዷል። ኢና አመና ይላሉ፣ እኛ አምነናል ብለው አምነው ህዝቦቻቸውን ሁሉ ሳይቀር ፈአሚኑ ብሂ ይላሉ፣ እመኑ እመኑ፣ እንዲያውም የማያምን ሰው ብለው ያስጠነቅቃሉ። ወመን ላ ዩጂብ ዳዒየ ላሂ ፈለይሰ ቢሙዕጂዝ፣ በጌታው ጥሪ የማይቀበልና የማያምን አላህን አያስነውም፣ አላህ ይይዘዋል፣ በቅጣቱ ይቀጠዋል ብለው ኢንዛር ማስጠንቀቅ ሁሉ እንደጀመሩ ማለት ነው። ይህንን እንግዲህ ተመልከቱ። ለሰው ልጅ ተህዲድ ነው፣ ለረሱል ተስሊያ ነው። ይሄን አለና አላህ ሱብሓነሁ ወተዓላ እዚህ ላይ እንግዲህ የጅኖችን ዓለም ጅኖች ከሰዎች ጋር ያላቸውን ግንኙነት በዚሁ ረገድ ይጠቀሳል።
እንደምታውቁት ሰውና ጅን አይተዋወቅም። የሚተዋወቀው አንድ ቦታ ብቻ ነው። ለጥንቆላ ይተዋወቃል። አንድ ሁለተኛ ለሽርክ ይተዋወቃል። ሽርክ በሽርክ መንገድ ላይ ሲገናኝ እናገኘዋለን። ያኒ ሰዎች በጅን ሲጠበቁ እናያለን። የዚህ አካባቢ ቆሌ አድባር ይጠብቀኝ እያሉ ማለት ነው። ያኒ ቆሌ አድባር፣ የተለያየ ነገሮች ምንድን ናቸው? ሀኡላይ ጃን፣ እነዚህ ከጅን ጋር የተያያዙ ነገሮች ናቸው። ሰዎች በእነሱ ይጠበቃሉ አላህን ትተው። በዚህ ረገድ ነው የሚተዋወቁት እንጂ ሰው ጅንን አያይም፣ ጅኖች ግን ያዩዋቸዋል። በዚህ በፊት ቁርአን ላይ እንደተጠቀሰው። ናም እስቲ የተወሰነች ከዚህ ሱራ እንንካ።
بسم الله الرحمن الرحيم. قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا وأنه تعالى جد ربنا ما اتخذ صاحبة ولا ولدا وأنه كان يقول سفيهنا على الله شططا وأنا ظننا أن لن تقول الإنس والجن على الله كذبا وأنه كان رجال من الإنس يعوذون برجال من الجن فزادوهم رهقا وأنهم ظنوا كما ظننتم أن لن يبعث الله أحدا.
حسبك. بسم الله الرحمن الرحيم. قل أوحي إلي قل يا رسول الله አንተ መልእክተኛ ሆይ በላቸው፣ ለሰዎች በላቸው፣ أوحي إلي ወደ እኔ እኮ ወሕይ ተደረገ መልእክት መጣልኝ ብለህ ንገራቸው። መልእክት መጣልኝ ምን የሚል? أنه استمع نفر من الجن ነፈር የሆኑ ያክል ጭፍራዎች ከጅኖች መስማታቸው እኮ መልእክት መጣልኝ መስማታቸውን من الجن فقالوا ቁርአንን መስማታቸውን ማለት ነው። ቁርአንን እንደሰሙ ጅኖች ተነገረኝ ከጌታዬ ዘንድ ብለህ ለህዝቦችህ ንገራቸው። فقالوا ብለው አሉ እነዚያም ጅኖች በሰሙ ጊዜ ቁርአኑን ማለት ነው። سمعنا قرآنا عجبا ቁርአንን ሰማን አሉ። ቁርአን ከጌታችን ዘንድ የወረደ ቁርአን ሰማን፣ عجبا ዓጀብ የሆነ አስደናቂ የሆነ፣ وإنما أعجبهم አሉ لبلاغته وفصاحته ቁርአኑ በጣም በከፍተኛ የአረበኛ ስነ ጥበብ የተሞላና የታነጸ ነበርና ነው። فلذلك أعجبهم ከላሙ በጣም አስደነቃቸው። ቁርአን እንደምታዩት ሌላን ነገር በዚህ መልክ ልቅራው ቢባል አይቀራም። የራሱ የቃላቱ ማጠርና በውስጡ ያዘላቸው መልእክቶች አንድ ሰው ቃላቶቹን በግጥም ደረጃ እንኳን ሊገጥም ሲሞክር ቤት ይመታልኛል ብሎ ሲያስብ ትርጉሙ ላይ ይደክምበታል። ትርጉሙን ላንሳው ሲል ያለው የቃላት ቅንብር አይስተካከልለትም። ላኪን ቁርአን ወሆ ቁርአን እንደምታዩት ቁርአን ስድ ንባብ አይደለም ግጥምም አይደለም ይላል። እህ ሲሏቸው ቁርአን ነው ይላሉ። ሁለቱንም አይደለም። በጣም የተለየ የራሱ የሆነ ኒዛም የራሱ የሆነ ስርዓት ያለው ያማረ ቅንብር በጣም በርካታ በትንሽ አያ ውስጥ ብዙ አይነት መልእክት ያዘለ ንግግር ነው። ታዲያ ይህንን ቁርአን እንዲህ ያለ ቁርአን ዓጀብ የሆነ ቁርአን ሰማን አሉ። የህዲ ኢለ ሩሽድ ወደ ሩሽድ ደግሞ ይመራል አሉ። ወደ ሩሽድ ይመራል። الرشد هو السداد والصواب ወደ ቀና መንገድ ወደ ትክክለኛ መንገድ የሚመራ ነው ደግሞ አሉ። በሰሙት ልክ ነው። እንደው ለሰሙት በአንድ ጊዜ እንዲህ አድርገው አመኑ ጅኖች ማለት ነው። ሰው እንግዲህ 10 ዓመት ሰምቶ ያምኑ፣ እነሱ አንዴ ለሰሙት እንደው በአንድ ጊዜ يهدي إلى الرشد ያሉ ወደ ቀና መንገድ የሚመራ ነው። ታዲያሳ فآمنا به እኛም አምነናል አሉ።
ገቡ እንግዲህ ወደ እስልምና። ፈአመና ቢህ አምነናል እኛም አሉ። ያመኑበትን ነገር ሲገልጹ ተመልከቱ። ፈአመና ቢሂ ብለው አንድ ሰው ካመነ በኋላ ጅኖች የተረዱትን ነገር እንኳን መረዳት ያቅተዋል። ብዙ ሰው ማመን ማለት ምንድን ነው አሉ? ወለን ኑሽሪከ ቢረቢና አሐዳ። ተመልከቱት፣ ኢማንን ሲገልጹ በጌታችን አናሻርክም አሉ። ጅኖች በዚያ ቅጽበት ቁርአን ገብቷቸው፣ የቁርአን መልእክት ገብቷቸው፣ የቁርአን መልእክት ዋናው ምን እንደሆነ ተረዱ አሉ ዑለሞች። ምንድነው እሱ? ወሁወ ነፍዩ ሽርክ ወኢስባቱ ተውሂድ፣ ሽርክን አራግፎ ተውሂድን ማስበት እንደሆነ ተመልከቱ። እንደዚህ ሰዎች አመና አሉ። መጀመሪያ ሲያስገኙ በጌታችን በብቸኝነቱ አምነናል ለማለታቸው ምስክር ወለን ኑሽሪክ አሉ። በጌታችን አናጋራም፣ እኛ ካሁን በኋላ ምንም የምናጋራው ነገር የለም አሉ። ማንም አሐድ አንድንም፣ ወላ መላኢካ ወላ ነቢይ ወላ ቅጠል ወላ ድንጋይ፣ አሐድ አሐድ እንደምታዩት ነኪራን ይላል። ወነኪረቱ ፊ ሲያቅ ነፊ ተዑሙ ይላሉ ኡሱልዮች። ቃሉ ተመልከቱ፣ በጣም ጠቅላይና አቃፊ ነው። አሐድ ያለው ምንንም እያለ ምንም አንድንም። እንግዲህ የሽርክን አስከፊነትና ከእስልምና ማመን በዋነኝነት የሚነሳው ነገር እሱ እንደሆነ ጅኖች ተገነዘቡ። ጅኖች በዚያ ቅጽበት ተገንዝበው ይሄን አሉ ማለት ነው። ወአነሁ ጨመሩ አሁንም ከሊመተ ተውሂድ፣ የተውሂድን ንግግር ነው አሁንም የሚያዘንቡት እነዚህ ጅኖች። ምን አሉ? ወአነሁ ጌታችን አላህ እኮ ተዓላ ከፍ አለ፣ ሰው ከሚያስበው ከፍ አለ አሉ። ምኑ ነው ከፍ ያለው? ጀዱ ረቢና የጌታችን አምር ማለት ነው። አልጀዱ ሁወ አልአምሩ አሉ። የጌታችን ሁኔታ ሰው ከሚያስበው ሁሉ ከፍ ያለ ነው። የሰው ልጅ ምን ብሎ ያስባል? ይወልዳል። የሰው ልጅ ምን ብሎ ያስባል? ጌታችንን የሚረዱ የሚሰጡ የሚነሱ ብሎ ከሰው ጋር ያመሳስለዋል። ተዓላ ተዓላ አላሁ ዐን ዛሊክ፣ አላህ ከዚህ ነገር ከፍ ያለ ነው፣ ከዚህ የጠራ ነው አሉ። ጅኖች አሰበቱ አላህን ያኒ ነፈው ሙሻበሀተሁ መዓ ኸልቂህ ከፍጡሮቹ ጋር መመሳሰሉ ነፈዩ፣ አወገዙ። ጀዱ ረቢና ወቂለ አልጀዱ አሉ። ጀድ ያለው ወሁወ ሱልጣኑሁ አይ ተዓላ ሱልጣኑ ረቢና የጌታችን ስልጣን ከፍ ያለ ነው አሉ። ወልቀውሉ ሳሊስ ጀዱ ረቢና ማለት ጀላሉሁ ልቅናው ክብሩ ከፍ ያለ ነው ሰው ከሚያስበው። ሰዎች ስለ አላህ እዚህ አእምሯቸው ጠባብ አእምሯቸው ውስጥ የሚኸየሉት ነገር አለ። ጌታቸውን እንደው ጠዋት መኝታ ላይ ሆነው የሚስሉት ከዚህ ከፍ ያለ ጌታ ነው። ከዚህ ከፍ ያለ ጌታ ነው አላህ ሱብሓነሁ ወተዓላ። ጀላሉ ልቅናው ከዚህ ከፍ ያለ ጌታ፣ ዐዘመቱሁ ከዛሊክ ዐዘማውም ከዚህ ከፍ ያለ ነው። የአላህ ሱብሓነሁ ወተዓላ ትልቅነት ሰው ከሚያስበው ሁሉ ከፍ ያለ ጌታ ነው ይለናል ይሉናል ማለት ነው ጅኖች አሉና መተኸዘ ሷሒበተን ሚስትን አልያዘም ይኸውላችሁ ሚስትን አላህ አልያዘም፣ ሚስት የሚባል አልያዘም። ለምንድን ነው ያልያዘው ብትሉ ይላሉ፣ ምክንያቱም ይላሉ ንድ የለውም፣ ቢጤ የለውም፣ ቢጤ የለውም። አንድ ሰው ቢጤ በሌለበት ሚስት አገባለሁ ወይም ሳሂባ ይኖረኛል አይልም። አምሳያ የለውማ። አምሳያ እንግዲህ አምሳያ የሌለው አላህ ማንኛውም ፍጡር ከአምሳያው ጋር ነው ስሜቱን የሚገልጸው፣ በአምሳያው ላይ ነው አይደለም? ፍጡሩን እንኳን ስንመለከት ከዚህ በፊት መስዬላችኋለሁ። ዝሆን ከጩጫን ጋር ይጋባል? ምን ሊያደርግ ዝሆን ከጩጫን ጋር ወይም ከአይጥ ጋር እስቲ በፍጡር ደረጃ ገምቱት። አቻው አይደለም፣ ምንም ነዚሩ አይደለም። አላህ ሱብሓነሁ ወተዓላ ነዚር የለውም። ነዚር የለውም ስንል ሳሂባ የለውም፣ አብሮ ይነፈያል። አብሮ አቻ የሌለው ጌታችን ሚስት ቢኖረው አቻውን ነዋ ሰው ወይም ደግሞ ፍጡራን እንኳን የሚያገቡታል ወይም ደግሞ ሳሂብ የሚያደርጉት። አላህ ሱብሓነሁ ወተዓላ ሳሂብ የለውም ካል ይላሉ በተያያዥነት ልጅ የለውም ማለታችን ነው። ምክንያቱም አላገባም ካልን ልጅ ከየት ያመጣል? ምክንያቱም አላህ ሱብሓነሁ ወተዓላ አና የኩኑ ለሁል ወለድ፣ ወለድ እንዴት ይኖረዋል? ልጅ እንዴት አድርጎ ያገኛል? ወለም ተኩን ለሁ ሷሂባ ሚስት ሳይኖረዋል።
ሚስት ሳይኖረው ልጅ እንዴት ይኖረዋል? እንግዲህ ተያያዥ የሆኑ ነገሮችን ይሄን ሁሉ የሚሉት ጅኖቹ ናቸው። ጅኖቹ ናቸው። ما اتخذ الله صاحبة ولا ولدا፣ ልጅንም አልያዘም እንዲሁም ሚስትም የለውም አሉ። وأنه كان እንዲሁ እኮ ነበረ يقول سفيهنا እኚህ ቂላቂሎቻችን ሞኞቻችን እኮ ይሉን ነበር ለኛ። ቂላቂሎቻችን በማለት ማንን ነው የፈለጉት በሚለው ሁለት ቀውል አለ። አንዱ ኢብሊስን ነው የፈለጉት አሉ። ኢብሊስን ነው ያው የእነሱ ዝርያ አይደል? ይሄ የኛ ቂል አሉ። ይሄ የኛ ቂል እያለ ሲያሞኘን ኖሯል። ምን እያለ? على الله شططا፣ በአላህ ላይ ሸጣጥን እያወራ። الشطط هو الظلم والجور፣ يعني በደልና ግፍን በአላህ ላይ ሲያወራ ኖሯል። ይሄ ሞኝ ይሄ ቂል አሉ። አንድ الشطط لا سفيه ሁለተኛው ቀውል አሉ وهو جنس ነው። ጅንስ ነው የተፈለገበት ከኛ ማንኛውም ኢብሊስ ብቻ ሳይሆን እንደው ሞኙ አካል እኮ ከኛ ውስጥ እያለ ነበር እስከ ዛሬ ድረስ ነው። በአላህ ላይ ውሸትን፣ ዙልምን፣ ባጢልን፣ ጁርን እያለ ኖሯል። አላህ ምንም ያልሰማውን ያላየውን በአላህ ላይ ሲቀጥፍ ኖሯል። وأنا ظننا أي شككنا ነው አሉ። والمراد بالظن هنا الشك። እኛም ደግሞ ይመስለን ነበር አሉ፣ እንደው እንጠረጥር ነበር አሉ ጅኖቹ። أن لن تقول الإنس والجن የሰውም ልጅ ሆነ ጅንም እንደው ይናገራል አይናገርም ብለን እንደው እንጠረጥር ነበር። በአላህ ላይ على الله كذبا በአላህ ላይ ውሸትን አይናገርም አይደፍርም ብለን ነበር የምንጠረጥረው አሉ። ዛሬ መጥቶ ቁርአንን እስክንሰማ ድረስ የሰውም ልጅ ሆነ ጅን በአላህ ላይ ውሸትን አይናገርም ብለን ነበር የምንገምተው አሉ። ግን ዛሬ ጉዱን አየነው። እንዴት ያለ በሰው የሰው ልጅም ሆነ ጅን በአላህ ላይ ውሸት ይዋሻል፣ ወለደ እያለ በአላህ ላይ የተለያዩ ሽርክያ የተለያዩ አይነት ስም መስጠት በአላህ ላይ ሲቀጥፍ አየነው። ይኸው ቁርአን ነገረን አሉ። እኛ ግን ይሄን አንገምትም ነበር አሉ ጅኖቹ። يعني وأنا ظننا أن لن تقول الإنس የሰው ልጅ ሆነ ጅን እንደው አይሉም ብለን ነበር የምንገምተው። በአላህ ላይ لا يتجرؤون አይደፍሩም የሚል ግምት ነበር የነበረን። ግን እነሱ ከዚህ በጣም ጉድ የሆነ ነገር ሰርተው አገኘን ቁርአን ውስጥ አሉ። وأنه كان رجال እንደውም ይሄ ብቻ አይደለም ከእኛ እኮ አለ وأنه كان رجال ወንዶች ነበሩ አለ من الإنس ከሰዎች ወንዶች። እዚህ ጋር والمراد به الإنسان አለ ወንድም ሴትም ጠንቋይ ጋር መሄዳቸውን አይተውም። ወይም ደግሞ እንዲህ አይነቱን ሽርክያት ለመስራት ወንድ በማለት ጾታ አይደለም የተፈለገው አሉ ጂንሱን ነው የፈለገው رجال ሲል። وأنه كان رجال من الإنس እንግዲህ ይሄ ወይም ደግሞ تعبير بالغالب በአብዛኛው የማውራት ነው። ያው እንግዲህ በጉዞ ላይ ሲጓዙ ድሮ አረቦች ምን ያደርጉ ነበር? ጉዞ ለንግድ ለተለያየ ነገር ከአንድ ቦታ በቃፊላ እየሆኑ፣ ቃፊላ ማለት እንደ trade እየሆኑ በጋራ ሆነው የንግድ ጉዞ አለ። ታዲያ የንግድ ጉዞ ሲያደርጉ የተለያዩ ሸለቆዎች ላይ ሲደርሱ ለማረፍ ማለት ነው፣ ማታ ትንሽ ለመተኛት ሸለቆ ጋር ሲደርሱ የሆነ ነገር ተዓውዝ ያደርጋሉ። ምን ይላሉ? نعوذ بعزيز هذا الوادي ይላል፣ أو برب هذا الوادي أو بصاحب هذا الوادي፣ በዚህ ሸለቆ አድባር እንጠበቃለን ይላል። የእኛ ሀገር ሰዎች እንደሚሉት ያው እንደምታውቁት በሆነ ቦታ ሲሄዱ እኮ በቆሌው በአድባሩ እንጠበቃለን ይላሉ። ቆሌው አድባሩ ይጠብቀን፣ ይጠብቅህ፣ ይጠብቅሽ የተለመደ ነው። እንደዛ አይነት ሀሳብ ነበራቸው። እንደዛ አይነት እምነት ነበራቸው። ይሄ የአረቦችም እምነት ነው። በጣም የሚገርማችሁ ሽርክ ይላሉ። ትንሽ ነገር ነው የሚለወጠው ከቦታ ቦታ። እራሱ ሸይጣን ይምሰል ሌላ ይሁን አላቅም መጥቶ የሚያማክራቸው ይሄን አማካሪው ማን እንደሆነ ባይታወቅም ከሀገር ሀገር ከዘመን ዘመን ራሱን ነው የሚያመጡት። ራሱን አምጥተው ያንኑ ማለት ይደግሙታል። ለዚህ ነው ቁርአን አለ አተዋሰው ቢህ አለ ተመካክረውበት ነው እንዲህ አለ ተመካክረውበት ነው ከዘመን ዘመን የማይቀይሩት። ሁላቸውም በአንድ አይነት የጥመት መንጋ እንደው የጥመት አካሄድ እንዲህ አድርገው የሚነዱት ምን ሆነው ነው? ይሄን በማለት ማለት ነው። እነዚህ ሰዎች ተመልከቱ፣ ከሀገር ሀገር ከዘመን ዘመን ያንኑ እምነታቸውን እኛም ጋር ያለው እዛም ያለው ራሱ ነው ራሱ በሚመስል መልክ እንደዚህ ያደርጉ ነበርና ያንንም አጋለጡ ጅኖቹ። ምን አሉ? وأنه አሉ كان رجال من الإنس ከሰዎች እኮ ሰዎች ነበሩ አሉ ነበሩ من الإنس يعوذون የሚጠበቁ ጠብቀን የሚሉ برجال من الجن በጅኖች ከጅን በወንዶቹ እንጠበቃለን፣ በዚህ ሸለቆ በዚህ አድባር እንደው በዋናቸው እንጠበቃለን ከመጥፎ ነገር ብለው በል የኛ ሀገር ሰው ሳር ሁሉ ያስቀምጥ ነበር አይደል? አድባር ጋር ሳር ያስቀምጣል። ገበያ ሲሄድ ሳር አስቀምጦ እንደው በሰላም መልሽኝ አድባሪቱ ይላል። ራሷን መጠበቅ አትችልም። እሱ እንግዲህ ይሄን ያደርግ ነበረ። ፈዛዱሁም ረሀቃ፣ ፈዛዱሁም ጨመሯቸው አለ አላህ። ጨመሯቸው ረሃቃ ራህቅን ኢስምን ወንጀልን ጨመሯቸው። ለማን? ለጅኖቹ። ሰዎች ተመልከቱ፣ ጅኖችን ጠብቁን፣ እንደው እንደ አድባር ሆናችሁ ጠብቁን፣ በሰላም እንድንገባ አድርጉን ሲሏቸው እነዚያ ቀጥታ መጠበቅ የሚችሉ መሰላቸውና ከአነው ራሳቸውን ደም አምጣ፣ እንዲህ አድርግ እንዲህ አድርግ እያሉ በጠንቋይ አማካኝነት ማለት ነው ያሳርዷቸዋል። ተመልከቱ ምን ጨመሯቸው? ወንጀል። ተጀሩ አለላህ፣ በአላህ ላይ ድፍረት ጨመሯቸዋል። ወልቀውሉ ሳኒ ሁለተኛው ቀውል ደግሞ አሉ ፈዛዱሁም ማለት አሉ ፈዛዱሁም ቅድም የጨመሯቸው ሰዎች ናቸው፣ ለጅኖቹ ወንጀልን ጨመሯቸው ነው። የአሁኑ ደግሞ ጅኖቹ ጨመሯቸው፣ ገልብጠ ነው ጅኖቹ ፈዛዱ ያኒ ፈዛዱ ልጅን አልኢንሳ ምንን ረሃቃ አይል ኸውፍ ወዛዕ ድንጋጤ ጨመሯቸው። እንዴት? እንደምታውቁት በጅን ብቻ አይደለም ከአላህ ሌላ ባለ መንጠልጠል የጀመረ ሰው ኩሽ ያለ ነገር ሁሉ ያስደነግጠዋል። በመጣ ቁጥር ልጆቼን ጨረሰ፣ ገንዘቡን ይዞት ሄደ፣ እንዲህ በቃ ያለው የተንኮሻኮሸው ነገር ሁሉ በሱ ላይ የመጣ ይመስለዋል። ይሄ ሰው ለጅኖች ማጎብደድና የተለያዩ ግብሮችን ሲሰጡ ጅኖቹ ምን ጨመሯቸው? ይበልጥ እንዲገብሩላቸው ፍርሃት፣ አራህቁ ወልኸውፍ ፍርሃት ጨምሯቸዋል። ወአነሁም ظኑ እነሱ እኮ ጠርጥረው ነው። ይሄ አላህ ንግግር ነው፣ ጅኖቹ ሳይሆን። ወአነሁም ظኑ እነዚህ ጅኖች እኮ ጠርጥረው ነበርና ነው አላ። ከማ ظነንቱም እናንተ እንደጠረጠራችሁት፣ እናንተ እንደጠረጠራችሁ ሰዎች ምን አለ የበዓተ አላሁ አሐዳ አላህ አንድንም መልእክተኛ አይልክም ብላችሁ እንደጠረጠራችሁ፣ አይ መልእክተኛ አሁን ከአላህ ዘንድ የሚመጣ ሰው ይኖራል ብለን እንደማንገምተው ሙሐመድን ለማስተባበል ቁረይሾች ብለዋል። ምንድን ነው አላህ መልአክ ቢፈልግ መልእክተኛ አይልክም እንዴ? ራሱ መልአክ አይልክም? አንተ እንደኛው በየሱቁ የምትዞር ሰውዬ የምትበላ የምትጠጣ ችግርተኛ ነህ ራስህ። አንተን አላህ ልኮሃል ብለን ማመን ይከብደናል እንዳሉት ቁረይሾች እንደዚሁ ነበረ ጅኖችም የጠረጠሩት። ግን ዞረው አዩ አለ አላህ። ዞረው አዩና አረጋገጡ ሙሐመድን እንደላኩ ሰለላሁ ዐለይሂ ወሰለም። እንግዲህ የነቢዩ ሙሐመድ መልእክተኝነት ሰዎች ቢመሰክሩ ባይመሰክሩ ማን መስክሯል? የመስካሪዎች ሁሉ ታላቁ አላህ መስክሯል። አላህ ሱብሓነሁ ወተዓላ እሱ መስክሯል። እሱ ደግሞ ፈከፋ ቢላሂ ሸሂዳ ለመስካሪነት በቂ የሆነ ነው። በቂ እሱ ብቻውን ቢመሰክር እነዛ የከፈሩ ሰዎችን አላህ ሱብሓነሁ ወተዓላ ለስተ ሙርሰላ አሉ አለ። አንተ መልእክተኛ አይደለህም፣ ዝም ብለህ ነው ራስህን ስልጣን ለመስጠትና የተለያየ ስሜትን ለማሟላት ነው እንጂ ለስተ ሙርሰል አይደለህም አሉ። ቁል ከፋ ቢላሂ ሸሂደን በላቸው። እናንተ ሁላችሁም ባትመሰክሩ እንኳን የአላህ ምስክርነት በቂ ነው በላቸው። አላህ ብቻውን አንተ ሙሐመድ መልእክተኛ ነህ ብሎ መስክሯል። ሙሐመዱን ረሱሉላህ፣ አላህ ሱብሓነሁ ወተዓላ ሙሐመድ ረሱል ነው ብሏል። ይሄ በቂ ነው ይለናል አላህ ሱብሓነሁ ወተዓላ። ጀዐለኒላሁ ወኢያኩም።